ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ደብረ
መስቀሉ ሲጠባ
አደይ ሲፈነዳ፣
መስከረም ሲጠባ
አደይ ሲፈነዳ አበራ እያበራ አበራ እያበራ አበራ እያበራ አበራ እያበራ
ጨለማ መስቀሉ ተዘለኒ መስቀሉ የክርስቶስ መስቀል መስቀሉ ብርሃን ሆነልን መስቀሉ መስቀል ባንዲራችን የነጻነት አርማችን።
መስቀል መስቀላችን የነጻነት አርማችን።
መስቀል መስቀላችን የነጻነት አርማችን።
መስቀል መስቀላችን የነጻነት አርማችን።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ። የአባቶች ዘመን ተነሽ ኢትዮጵያ ተመልሶ
የቅኔ ጉባኤ ምስክር መምህር ያቀርቡልናል። በጽሞና እንከታተል።
ለከ ይደሉ እግዚኦ ስብሐት ኦ ጽዮን። እግዚአብሔር ግዕዝ ዘርኁባነ ይሴሲ እምነ ቅኔ ፍጥረት አዕበዮ ለቃለ መወድስ ብእሲ በል እስቲ። እግዚአብሔር ግዕዝ ዘርኁባነ ይሴሲ እምነ ቅኔ ፍጥረት አዕበዮ ለቃለ መወድስ ብእሲ። ለሐና ድንግል፣ ለሐና ጎንደር ዘወለደታ ለዛቲ ማርያም ድንግል ቃለ ዮሐንስ አሐቲ በል እስቲ። አሐቲኪ ይእቲ ለእማ ወኅሪት ለእንተ ወለደታ ነው። የብፁዕ አባታችን ዮሐንስ ቃል ደግሞ አንዲት ናት፣ ዓላማዋ አትለወጥም። ለሐና ጎንደር ዘወለደታ እምነ ኢያቄም ሐታቲ ማርያም ጎንደር ቃለ ዮሐንስ ሐታቲ። ኢፈቀደ ዮሴፍ ከሢቶተ ጎንደር ድንግል፣ ኀዲጎተ ጎንደር ድንግል፣ እስመ ፀኒሶታ አምላከ አእምሮ በመንፈስ ቅዱስ ወንጌል በል እስቲ። ኢፈቀደ ዮሴፍ ኀዲጎተ ጎንደር ድንግል እስመ ፀኒሶታ አምላከ አእምሮ በመንፈስ ቅዱስ ወንጌል። አምላኪየ አምላኪየ እገይስ ኀቤከ። ኦ ዮሐንስ ካልአ ዮሐንስ ንስር እንዘ አንተ ወልደ ነጎድጓድ ኤፌሶን ጎንደር በል እስቲ። ኦ ዮሐንስ ካልአ ዮሐንስ ንስር እንዘ አንተ ወልደ ነጎድጓድ ኤፌሶን ጎንደር። አምጣነ ለጎንደር ኤፌሶን ዐጸዱ ለታዎጎሎስ መንክር እንዘ አንተ ወልደ ነጎድጓድ ኤፌሶን ጎንደር።
እንደ ብራና አድርጎ በዚህ ትምህርተ መስቀል ጠላትህን ድል ታደርጋለህ።
አለው። ማንን? ቆስጠንጢኖስን። ወደ ቆስጠንጢኖስ 40 ዘመን ክርስቲያኖች የታረዱበት፣ ደማቸው እንደ ውሃ የፈሰሰበት፣ አጥንታቸው የተከሰከሰበት በዘመነ ዲዮቅልጥያኖስ ነበረ። ክርስቲያኖች በዓል ለማክበር የፈሩበት የተጨነቁበት ነበረ። ዲዮቅልጥያኖስ ሙቶ መክስሚያኖስ ባልንጀራው አልሞተም ነበረ። መቼም ቻለም ችግረኛ ነው። አንዱ ሙቶ አርፈዋለሁ ሲሉ ደግሞ አንዱ ይተካል። በተለይ ቤተክርስቲያን አስቸጋሪ ነው። የዛሬ 3 ዓመት ባንዲራ እንዳትዘረጉ ተብሎ እዚህ ላይ ችግር ነበር። ኮከብ የሌለው ባንዲራ። አሁንም ኮከብ ያለው ባንዲራ ካለ ጤና የለም። ንጹህ መሆን አለበት። እና ያን ጊዜ በየቤተ ክርስቲያኑ አውርዱ እየተባለ በጣም ችግር ነበር። የዛሬ 3 ዓመት እና 2 ዓመት ተመስገን ዘንድሮ አምናም ነፃ ነው አይደል? እንኳን ደስ ያለን። አዝነን ነበራ። ያው አንዱ እያለፈ አንዱ ሲተካ መቼም ይቻለን ያላዘን አትኖርምና አንዱ ስናልፍ አንዱ እየተተካ ነው እንጂ ስናከብር ችግር ነበር። እውነት እኮ ኪዳኑ እኮ ሲደረስ ባንዲራው ትንቢት አለው። እግዚአብሔር የተናገረው ለኖህ ምንድን ነው ያለው? አቀውም ኪዳኔ ምስሌከ። ቅድም መስቀሉ ተይዞ ኪዳን ሲደረስ ትዝ ይለኝ ነበረ። ካንተ ጋር ቃል ኪዳኔን አቆማለሁ አጸናለሁ ብሎ እግዚአብሔር ለኖህ ሲሰጠው የቃል ኪዳኑ ምልክት ማን ነው? ባንዲራው ነው። መስቀል ላይ ያለው ተመልከት። ኢትዮጵያ እኮ ሁለንተናዋ እግዚአብሔራዊት ናት። ሰው አለባበሱ፣ ሊቃውንቱ ሻሹ አጠማጠሙ። የአሕዛብ በዓል እኮ ሲከበር ዝንጉርጉር ያረባ አለባበሱ ቅይጥ እኔ ሳየው ቅድም አይምሮዬ ሌላ ሆኖ ነበር። ሊቃውንቱ ሲያስረግጡ እዚህ አሉት ሻሻሽ ጠምጥመው እስኪ አንድ ጊዜ መስቀላችሁን አውጡ፣ ቀሳውስት እስኪ አውጡት፣ አንድ ጊዜ አውጡትማ ሊቃውንት። የዛሬው በዓል እኮ የመስቀል በዓል ነው። አይ ዛሬ መስቀል አይሸሸግም። ምንድን ነው ያለው ኢሳይያስ? ንስኡ ትእምርተ ላዕለ አድባረ ገዳም አይደል ያለው? ምልክታችሁን በተራራ ላይ አቁሙት ነው ያለው። በተራራ ላይ ይውጣ ይመስከርለት ለመስቀሉ አለ። የመጦሩ መስቀል ቁሟል እዚያ። የእጅ መስቀል ነው። አሁን ደግሞ እንደ የእጅ መስቀል አውጡት እንጂ የእጅ መስቀሉን ወዲያ ቆሜ መስቀሉን ይዘዋል። የእጁን መስቀል ስም አለው። የእጅ መስቀል፣ የመጾር መስቀል። ምዕመናን አንገታችን መስቀል አውጡ እንዴ! የካህናት ብቻ አይደለም። አውጡ። ያላሰረ ካለ ቸኩሎ የመጣ ካለ አይሆንም። መስቀል ያላሰረ ከዚች አይገባም። መናፍቅ አይገባም። ከዚህም ካላችሁ ማሰር አለባችሁ ወደዚህ ስትመጡ። አዎ ጉራማይሌ በዓል አይከበርም። ጋዜጠኛም ይሁን ምንም ይሁን መስቀል አስሮ ነው መምጣት። እሺ፣ በጣም ከባድ ነው። አልመሰሉት ይከብዳል፣ ይቀጣል። ይዛችኋል፣ አስራችኋል። ማተብክን አውጣ፣ ያዝ። ንቁስጣኑ ንቁስጣጣኑ ይሄ ነው። በዚህ ትምህርተ መስቀል ትመው ጸረከ ስለሆነ አሁንም ጠላት ማሸነፍ የምችለው መስቀል ካሰርክ ነው፣ ማተብ ካለ ነው። ጻፈለት እግዚአብሔር ለማን? ለቆስጠንጢኖስ። ከጠላት ጋር ጦርነት ሊገጥም ሲዘጋጅ፣ አይ ጦርነቱ እንዲሁ ዝም ብሎ በሩጫ አይደለም። ሲሮጡ የታጠቁት ሲሮጡ ይፈታል እንዳይሆን ፈረስህንም ሰራዊትንም አዘጋጅ፣ መስቀል አድርግበት። የወታደሩ የፖሊሱ መለዮ ልብስ ከዚህ ላይ መስቀል ይሁንበታል። ተሰማኛለህ? ፖሊስ ወታደር የሰማ ነው ማነው ያለ እግዚአብሔር ነው። ከፖሊሱ ልብስ ላይ ከወታደሩ ልብስ ላይ ከጀርባው ላይ መስቀል ይቀመጥበታል እግዚአብሔር።
ለምዱ የሚለበሰው ለምድ መስቀል ይኑረው አለ። ቅድም ሊቃውንቱ በቅኔው ሲያቀርቡት ምስጢሩ ሌላ ነበር። ዓለምን አንድ ያደረገ ሶስቱም ሊቃውንቶቻችን ፈረስ ደህና አድርጋ ያዛት ፈረስ ስትል ሲል ነበር። ዛሬ ፈረሶቹም የቆስጠንጢኖስ ፈረሶች በልጓማቸው መስቀል ይዘው ነበር የዘመቱ። እየሰማችሁ ነው ወጣት? የቆስጠንጢኖስ ፈረሶች መስቀል ይዘው ነው የዘመቱ። ካህናት ጠመንጃና ሽጉጥ አትታጠቅ፣ ተወደደም ተጠላም፣ በዚህ ድል ሰማ አይደረግ። ያዝ መስቀል ግን አውጣ። መሳሪያ እኮ አለ። ሊቀ ጳጳሱ መሳሪያ አላቸው። ገዳማቱ መነኮሳቱ መሳሪያ አላቸው። እስቲ አውጡት አንድ ጊዜ መሳሪያ እንዲህ አድርጋችሁ ተኩሱ። እስቲ እንደመተኮስ አድርጉት። እስቲ መስቀሉ እንደመተኮስ አድርጉ እንጂ ካህን ዘምቶ ያቸንፍ፣ ይሄ የማይሆን ነገር ነው። አትክበስበስ። መስቀልክን ጠበቅ አድርገህ ያዝ። ያ ሽጉጥ እኮ አለ እዚህ ነው የምትይዘው እኮ መስቀሉ። ይሄ እኮ ነው መሳሪያው። እንዴ መሳሪያው እኮ ይሄ እኮ ነው። ቆስጠንጢኖስ እኮ ያቸነፈ በዚህ ነው አይደል እንዴ? በመስቀሉ። ፈረሱ መስቀለኛ፣ ልብሱ መስቀለኛ፣ ወታደሩ መስቀለኛ። እንኳን ሌላ የሚዘጋጀው ምግብ ሁሉ ዳቦ መስቀል ነበረው ይላል። አየህ ሰራዊቱ የሚበላው ዳቦ፣ ለሰራዊቱ ዳቦ ስታዘጋጅ መስቀል አድርጉበት። ከንቲባችንም አሉ። ያከበርነው እውነቱን እናክብር። እውነቱን እንዝመት ካለ አብረን እውነቱን ይዘን እንዝመት። እንዲያደረገ እሺ አለ ንጉሥ ቆስጠንጢኖስ። ወታደሩን አሰለፈ፣ ሰራዊቱን አሰለፈ፣ ፈረሱን አሰለፈ። የሚገርማችሁ ነገር ፈረሱ ልጓም መስቀል ሲደርግበት የአንዳንድ ጠቆም የሚያደርግ ሰይጣን ነበረ። እንዴት ደስ አላቸው መሰለህ። ፉን የማይል ፈረስ፣ ተረጋግቶ የሚሄድ ፈረስ መስቀል ተጭኗል። እንደዚያ ነው። እዚያ በኋላ መክስሚያኖስ መጥቶ ሊገጥም ሲል ፈረሱ ወደፊት ሲያኮበኩብ ከፈረሱ ላይ ያለው መስቀል ከቆስጠንጢኖ ማን ነው ከመክስሚያኖስ ሰራዊት ላይ ያለውን ሰይጣን እያባረረ ሰደደው። ሰውን ሰው አይደለም የሚገድለው፣ ሰውን የሚጎዳው ከሰው ላይ ያደረው ሰይጣን ነው። አሁን የኛ የካህናት ኃላፊነት በሰዎች ላይ ሆኖ የሚያዋጋውን ሰይጣን በመስቀል ማባረር ነው። ከዚያ በኋላ ቆስጠንጢኖስ ወደፊት፣ መክስሚያኖስ ወደኋላ እያፈገፈገ ከድልድዩ ደረሱ። ከድልድዩ ሲደርሱ ድልድዩ ተናደ። የመስቀሉ ኃይል ድልድዩ ናደው። መክስሚያኖስ ድልድዩ ሲፈርስ ከውሃው ገብቶ ሞተ እስከ ሰራዊቱ ይላል የኒቁስጣኑ ኒቁስጣጣኑ ትርጓሜ። ከዚህ በኋላ ቆስጠንጢኖስ ከንግሥት እሌኒ ጋር ተነጋግሮ ከእናቱ ጋር ስለቷን ነግረው መስቀሉን ለማውጣት ስትዘጋጅ ቅድም ሲነገር እንደነበረው መጽሐፍት እንደሚናገሩት ደመራ አስደምራ ምልክት እንደምታገኝ ተነግሯት ደመራውን አስደምራ በመስቀል ተባርኮ ዕጣን ተጨምሮ፣ ዕጣን ጨምሩበት ያስፈልጋል። ዕጣን እንዲያ ነው የሚለው አንጸር አይደል እንደሚለው ቅዱስ ያሬድ ዘዕጣን እኮ ነው የሚለው። ዘዕጣን ጢስ ሊሟላ የሚገባው መሟላት አለበት። ዕጣን አድርግበት አምጣና አሁን እሱ አለ አይደለ ጨምርበት። ዘዕጣን አንጸረ ነው የሚለው የእሌኒ ደመራ ዕጣን አለው። የዕጣኑ ጢስ አመለከተ ሰገደ ጢስ አይደል የሚለው ጢሱ ሰገደ፣ ዕጣን አለበት። ዕጣን ይሁንበት። ምልክቱን አሳየ። ደመራው ተደመረ። የኢሳይያስ ትንቢት ተፈጸመ። ምን ያለው? ዕፀው ውጡ እንጨቱ ተሰብስቦ ተደመረ፣ እሳት ውስቴቱ በእሳት ተለኮሰ ብሎ ኢሳይያስ የተናገረው ትንቢት ተፈጸመ። ጎልጎታ ላይ መስቀል አደባባይ ላይ። ባጭሩ የመስቀሉ የደመራ ትንቢት ይህን ይመስላል። እንግዲህ ሁለቱን አንድ ያደረገ ክርስቶስ በመስቀል ተሰቅሎ ራሱን፣ ሰውና እግዚአብሔር ስንል ራሱን ነው፣ ሌላ አይደለም። እሱ ከአብ የሚያንስ ሆኖ በመካከል ላይ አማላጅ አይደለም፣ መናፍቃን እንደሚሉት አይደለም፣ ከራሱ ጋር ነው። ዘረሰዮሙ አሐደ ለክልኤሆሙ ስንል እሱን ራሱን ነው፣ ከራሱ ጋር ነው፣ ከራሱ ጋር ዓለም ነፃ ሆነ። ክርስቶስ መከራ ተቀበለ። ይህ በዓል የክርስቶስ የመከራው በዓል ነው። እሱ ከሊቶስጥራ እስከ ቀራንዮ የተሸከመው መስቀል ነው። ደሙ የፈሰሰበት መስቀል ነው። ስጋው
ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። አባ ሰላምከ ለኢትዮጵያ፣ ሰላምከ ለኢትዮጵያ። አባ ሰላምከ ለኢትዮጵያ። አባ ሰላምከ ለኢትዮጵያ።
እልል እያላችሁ ሁላችሁም አጅቧቸው። ለኢትዮጵያ ሰላምን ስጣት እያሉ ነው ወጣቶቹ ዝማሬ የሚያቀርቡት። በጣም እናመሰግናለን። የከርሞ ሰው ይበልልን። አሁን ከሰዓታችን ጋር ለመጠቀም እንደሚያስችለን ወደሚቀጥለው ፕሮግራማችን እንሄዳለን። ወጣት የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን ጥምር የሆናችሁ ላቀረባችሁትኝ ዜማ እግዚአብሔር ይስጥልን። እልል ብላችሁ አመስግኗቸው። አንድ ጊዜ ድገሙ። ሶስተኛ ያስፈልጋቸዋል። ወጣቶቹ ለነገ የቤተ ክርስቲያናችን ተተኪ ናቸው። ከወዲሁ በዚህ መልክ ካደጉ ቤተ ክርስቲያናቸውን ይጠብቃሉ፣ ይንከባከባሉ። በጣም እናመሰግናለን። አሁን ፕሮግራማችን ለማጠናቀቅ የተወሰኑ ፕሮግራሞች ነው የሚቀሩን። ከዛ በፊት አንድ ማሳሰቢያ አለ። ደመራው ሲለኮስ ሁሉም በያለበት ሆኖ የስርዓቱን እንዲከታተል፣ በሆታም ሆነ በተለያየ መልክ ወደ ውስጥ እንዳይገባ አስተባባሪ ኮሚቴው አደራ ጋራ ያሳስባል። ምክንያቱም እምነቱን የሚሰጡ ወጣቶች በሁሉም ዙሪያ ተመድበዋል። በያላችሁበት አምጥተው ይሰጣሉ። ከአደራ ጋር ነው። ይሄ ልክ
ቃለ ተዋሂዶ ድፍረት፣ ቃለ ተዋሂዶ ብርታት፣ ኢትዮጵያም የኛ እመቤት ትስቅ ጀመረ በጣም ነገሩ ገርሟት ተጠግታ ከቻይና ንግሥት። ይእዜ ትስዕሮ ለገብርከ አመ ነሥኡ ዮም ነፋሳቲሃ ለድንግለ ሙሴ ወንጌል ወትርጓሜ ወንጌል ሐዲስ ተገፍታ ኑፋቄ ልቡና ዘልዮን ተስላስ። በል እስቲ አንተ። አመ ነሥኡ ነፋሳቲሃ ለድንግለ ሙሴ ወንጌል ወትርጓሜ ወንጌል ሐዲስ ተገፍታ ኑፋቄ ልቡና ዘልዮን ተስላስ። አኮኑ ተሐንጸ ዲበ ኆጻ ማኒ ወንስጥሮስ ተስላሰ ኑፋቄ ዘልብ ዘመቅዶንዮስ። ጊዜ ተዋሂዶ ክረምት ህልወ ኢሳይያስ የብስ፣ ህልወ ኢሳይያስ የብስ ተስላሰ ኑፋቄ፣ ተስላሰ ኑፋቄ ዘልብ ዘመቅዶንዮስ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ለደም ለምንት ይውሕዝ በነገረ ከንቱ? ለምንት ይውሕዝ በነገረ ከንቱ? ደመ ብዙኃን አእሩግ፣ ደመ ብዙኃን ደቂቅ፣ ደመ ብዙኃን ጻድቃን ዘኢትዮጵያ አድያመ እንዘ ቀዳሚ ያድኅን ሕሙመ ሥጋ ዓለመ በደም አምላከ ኩልነ ዘያውሕዝ ደመ። ወበደም እንተ ውኅዘ በርበራ ለሲኦል ዘትመስል ገሃነመ። ለምንት ይውሕዝ በነገረ ከንቱ? ኧረ ደም በከንቱ እየፈሰሰ ነው። ለምንት ይውሕዝ በነገረ ከንቱ ደመ ብዙኃን ጻድቃን ዘኢትዮጵያ አድያመ እንዘ ቀዳሚ ያድኅን፣ የክርስቶስ አንድ ደም ዓለምን አድኗል። እንዘ ቀዳሚ ያድኅን ሕሙመ ሥጋ ዓለመ በደም አምላከ ኩልነ ዘያውኅዝ ደመ ወበደም ይበረብራ ወበደም እንተ ውኅዘ በርበራ ለሲኦል ዘትመስል ገሃነመ ለዓለም ወለዓለመ ዓለም። ይትርፍ ነገረ ቅድም ከመ ተነግረ መቅድመ ራሔል እመ ኩሉ ነገደት አይቴኑ እመ። ራሔል ወዴት ሄደች? ራሔል የት ደረሰች? ለዓለም ወለዓለመ ዓለም። ይትረፍ ነገረ ቅድም ከመ ተነግረ መቅድመ ራሔል እመ ኩሉ ነገደት አይቴኑ እመ። ደም ሲፈስ ወዴት ሄደች እሷ? ራሔል እመ ኩሉ ነገደት አይቴኑ እመ እስመ በአንብዓ አርሐቀት ነገረ ተሰዶ ሕሱመ ወአድኀነት ብዙኃነ እስራኤል አዕዋመ። በል እስቲ። መኑ የአምር ዕመቀ ባሕርዩ በል እስቲ። መኑ የአምር ዕመቀ ባሕርዩ ለዘእንዘ ግዙፍ ረቂቅ መወድሰ አምላክነ። መኑ የአምር ዕመቀ ባሕርዩ፣ የባሕርዩን ጥልቀት ማን ነው የሚያውቅ? እስቲ? መኑ የአምር ዕመቀ ባሕርዩ ለዘእንዘ ግዙፍ ረቂቅ፣ ግዙፍ ሲሆን ረቂቅ፣ ለዘእንዘ ግዙፍ ረቂቅ ቃለ መወድስ አምላክነ።
ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ሊቃውንት ዕዝራ ሐዲስ፣ የአራቱ ጉባኤያት ምስክር መምህርና የመንበረ መንግስት መድኃኔዓለም ዋና አስተዳዳሪ፣ አራት አይና ቆሞስ አባ ገብረ ማርያም ጌጡ የመካነ ስብሐት ልደታ ለማርያም የአራቱ ጉባኤያት ቤተ ምስክር መምህርና የደብረ ጽጌ መጥምቀ መለኮት ቅዱስ ዮሐንስ ዋና አስተዳዳሪ፣ ሊቀ ኅሩያን ቶማስ ቆሞስ አባ ዮሴፍ ደስታ የማዕከላዊና የምዕራብ ጎንደር ሀገረ ስብከት ስራ አስኪያጅ፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያናት በየማዕረጋችሁ፣ የጎንደር ከተማ ወረዳ ቤተ ክህነትና የዞኑ ሀገረ ስብከት የስራ ኃላፊዎች፣ የተከበራችሁ በየደረጃችሁ ያላችሁ የከተማችን አስተዳደር አመራሮችና የዩኒቨርሲቲ አመራሮች፣ የተከበራችሁ የጸጥታ አካላት፣ በጠቅላላ በዚህ ቅዱስ ቦታ ከሩቅም ከቅርብም የተገኛችሁ ሕዝበ ክርስቲያን በሙሉ በክርስቶስ ፍጹም ሰላምታ እንደምን አደራችሁ፣ እንደምን ዋላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም የተከበራችሁ የከተማችን ነዋሪዎች፣ መላው የክርስቶስ እምነት ተከታዮች፣ ከሁሉም አስቀድሜ የአንድነታችን ማሳያ የህብረታችን ውጤት በዓለም ለምናሳይበት የመስቀል በዓል እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። የመስቀል በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለሞት አሳልፎ የሰጠበት የፍቅር መግለጫ ነው። የመስቀል በዓል በጎንደርና በሌሎች ሀገራትም ክፍሎች በተለየ በደመቀ ሁኔታም ይከበራል። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን የቅዱስ መስቀል በንግስት እሌኒ አማካኝነት መገኘትና የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስነ ስርዓት እናከብረዋለን። የደመራ በዓል የመገለጥ፣ የፍቅር፣ የመስዋዕትነት፣ የዓላማ ጽናት የሚታይበት በዓል ነው። ዛሬ የመስቀልን በዓል በምናከብርበት እኛ እንደ ቅድስት እሌኒ ስለ ወንድሞቻችን ፍቅር፣ ተስፋና አንድነት ስንል በጽናት መፈላለግና መተጋገዝ አለብን። ከአባቶቻችን የወረስነውን ሃይማኖታችንና እምነታችን በጀግንነትም በፍቅርም ሊገለጽ ስለሚገባው መስቀሉ ሙታንን ስላስነሳ፣ ሕሙማንን ስለፈወሰና ተአምራትን ስላደረገ ከተቀመጠበት የክብር ቦታ ወርዶ በቆሻሻ ላይ ተጣለ። ለ300 ዓመታት የቆሻሻ ብርድ ልብስ ሲያለብሱት ሐሰት በእውነት ላይ ለዘላለም የምትነግስ መስሏቸውም ነበር። ዳሩ እውነት ይገለጣል፣ ብርሃንም ይወጣል። ዘመኑ ሲደርስም ከተአምራቱ ጋርም ታይቷል። ይህ ለእኛ የሚያስተምረው ሐሰት በበዛበት ዓለም ትዕግስት፣ ተስፋና ፍቅር ካለ ሁሉም ነገር እንደሚገለጥ ነው። በመሆኑም ትዕቢት፣ ማናለብኝነት፣ ጥላቻ፣ መለያየት፣ ጽንፍ የወጣ ጎጠኝነትና ዘረኝነት፣ ግጭትና መፈናቀል የዚህ ዘመን ቆሻሻዎች በመሆናቸው እኛ ይህንን የቆሻሻ ክምር እንድንንድ ዘንድ በመስቀሉ አስተምሮ ታዘናልና ልንተገብረው ይገባል። ስለዚህ አስወግዱ የተባልናቸውን ጉድፎች በመደማመጥ አስወግደን የፍቅር፣ የነጻነት፣ የመተሳሰብና የመከባበር የሰብአዊነት ጸጋ ሁላችንም ልንላበስ ይገባል። ኢትዮጵያ የፍቅር ሀገር ናትና አባት ንጉሥ ዳዊት በፍቅር የተቀበለውን መስቀል ወደ ሀገሩ በክብር ማድረስ ባይችልም አባት የጀመረው ልጅ ይጨርሰዋልና የዛሬዎቹ ወጣቶች ከአባቶቻችሁ ከዘርዓ ያዕቆብ በመማር የአባቶቻችሁን አደራ ተሸክመን ተቀብለን ዘመኑን መዋጀት ግድ ይለናል። ትሕትና፣ አገልጋይነት፣ ወደ ራስ ማንነት መመለስ እና ሃይማኖትን መጠበቅ በዚህ ትውልድ የሚታዩ በጎ ጅምሮች ስለሆኑ ተጠናክረው መቀጠል አለባቸው። ይህ ወጣቶች በጎ ጅምሮች በአባቶች ተግሳጽ፣ በመንግስት መሪነትና በታላላቆቻችን አስተምህሮ በፍቅርና በመቻቻል ልናጎለብተው ይገባል። ፍቅር የሚንቀሳቀስ አንቀሳቃሽ ነውና ዛሬም በጋራ ተንቀሳቅሰን የተደበቀውን የጥንት ፍቅራችንን ልንፈልግ ይገባል። ታዲያ በዚህ ቀን ከተማችን ይህን በዓል ከሚከበርባቸው የሀገራችንና የዓለማችን ስፍራዎች በተለየ ሁኔታ አይኖች ሁሉ በጉጉት እየተመለከቷት በልዩ በሆነ ድምቀት ትገለጣለች፣ ትታያለች፣ በክብርም ትጎናለች። መስቀል በኢትዮጵያውያን ዘንድ እንዲህ በልዩ ሁኔታ ይከበራል። በዓሉ ከቤተሰባዊ መተሳሰብ አልፎም በጎረቤት በማህበረሰብ ሰብሰብ ብለን እናከብረዋለን። የመስቀል በዓል በየግል ቤቱ ከማክበሩ በላይም እንደ ግሸን በታላላቅ አድባራት፣ በታላላቅ ከተሞች፣ በአደባባይ፣ በሰፈር፣ በጎረቤት ተሰባስበን የምናከብረው በዓል ነው። በመስቀል በዓል ከሃይማኖታዊ ሁኔታው በተጨማሪ አሁን አሁን አገራችንና ሕዝባችን ላለበት ሁኔታም ታላቅ መልእክት አለው። ይኸውም ስለ ሌሎች መኖር፣ ራስን ስለ ፍቅር አሳልፎ የመስጠት ተምሳሌትም ስለሆነ በዚህ ስለ ሀገርና ሕዝባችን መስቀል ራሱን አሳልፈን እንድንሰጥ ዘወትር ያስታውሰናል። የዘንድሮ የመስቀል በዓል ስናከብር ከወትሮ ለየት የሚያደርገው እንደ ሀገርም እንደ ክልልም ከባድ ፈተና ውስጥ ሆነን ፈተናውን ለማለፍ በህብረት በምንቆምበት የህልውና ዘመቻ ትግል ውስጥ ሆነን ማክበራችን ለየት ያደርገዋል። በአሸባሪው የትህነግ ወራሪ ቡድን በግፍ የተፈጸመብንን ወረራ ለመመከትና የሀገራችንና የሕዝባችን የህልውና አደጋ ከማይሆንበት ደረጃ ለማድረስ እየተካሄደ ባለው የህልውና ዘመቻ ላይ ሆነን የምናከብረው በዓል ነው። በመሆኑም የመስቀል በዓልን ስናከብር የመስቀሉን ፍኖት ተከትለው ግዛት አንድነታችን ለማስጠበቅ በዱር በገደል የሚወደቁ እህቶቻችን፣ ወንድሞቻችን እያሰብን መሆን አለበት። እነርሱ እንደ ደመራው አንዱ ነው ለኢትዮጵያ የሚሰዉ ሕያዋን ችቦዎች ናቸው። ዛሬ የኢትዮጵያ ሉዓላዊነት የአማራ ሕዝብ ህልውና ተጠብቆ ያለ ጀግኖቻችን በከፈሉት መስዋዕትነት የህይወት መስዋዕትነት በሚከሰክሱት አጥንትና በሚያፈሱት ደም ነው። በተመሳሳይ በወራሪው የተጎዱ ዜጎቻችን አለሁ ልንላቸው ይገባል። ከጎናቸውም ልንቆም ይገባል። የከፈሉት ዋጋ ለኢትዮጵያ የተከፈለ ዋጋ ነው። የታመሙት ህመም ለሁላችንም ህመም ነው። ከቤት ከቀያቸው የተፈናቀሉ ወገኖቻችን መልሶ የማቋቋም፣ የፈረሱ ትምህርት ቤቶችን የመገንባትና የወደሙ ጤና ተቋማትን የማቋቋም እና በምትካቸው የመስራት ኃላፊነት በእያንዳንዳችን ትከሻ ላይ የወደቀ ነው። ይህንንም አውቀን ካሁኑ ወገባችን አስረን መነሳት አለብን። በዚህ የህልውና ዘመቻ የከተማችን ነዋሪዎች ልጆቻቸውን መርቀው ወደ ግንባር የላኳቸው የህዝብ የቁርጥ ቀን ልጆች በግንባር በመሰለፍ ታሪክ የማይረሳ አኩሪ ተጋድሎ እየፈጸሙ ይገኛሉ። የከተማችን ነዋሪዎችም በህልውና ዘመቻው በግንባር እየተፋለሙ ለሚገኙ የሰራዊት አባላት ስንቅ በማቅረብ በግንባር በመሄድ ለሰራዊቱ ሞራል በመስጠት የዘማች ቤተሰቦችን በመደገፍ ልጆቻችሁን ለመከላከያ ሰራዊት ለልዩ ኃይልም መርቃችሁን በመላክ የአካባቢው ሰላም እንዲጠበቅ ላበረከታችሁት አስተዋጽኦ በከተማ አስተዳደሩም በራሴም ስም ላቅ ያለ ምስጋና አቀርባለሁ። የህልውና ዘመቻው በድል አጠናቀን በሙሉ ቀልባችን ወደ መደበኛ የልማት ስራዎቻችን እስክንመለስ ድረስ ህብረተሰባችን ድጋፉ ተጠናክሮ መቀጠል እንደሚገባው በዚህ አጋጣሚ ጥሪ አስተላልፋለሁ። የተከበራችሁ የመስቀል በዓል ታዳሚዎች፣ ክቡራትና ክቡራን፣ ይህን ወራሪ ለመመከት ባለፉት 3 የለውጥ ዓመታት ከመመከት ባለፈ ባለፉት 3 የለውጥ ዓመታት በከተማችን ሁሉ አቀፍ እድገት ለማስመዝገብ በጀመርናቸው ጅምሮች መንግስታዊ ያልሆኑ ድርጅቶች፣ የልማት ድርጅቶች፣ የሲቪክ ማህበራት ስታግዙን ቆይታችኋል። የሃይማኖት ተቋማት፣ ዲያስፖራው ማህበረሰብ፣ የንግዱ ማህበረሰብ፣ ባለሀብቶች ልማታችን በማስቀጠልም ተጠናክሮ እንዲቀጥል በዚህ አጋጣሚ ማሳሰብ እወዳለሁ። የዘንድሮ የመስቀል በዓል ስናከብር አሁን ያለውን ነባራዊ ሁኔታ ታሳቢ በማድረግ ማንኛውም የህብረተሰብ ክፍል ከከተማ እስከ ገጠር በምናደርገው የዕለት ተዕለት የተግባር እንቅስቃሴና ክንውን ሆነ የትራንስፖርት እንቅስቃሴ ስናደርግ በማስተዋል በጥንቃቄ መሆን ይኖርበታል። የተለየ እንቅስቃሴ የሚያደርጉ አካላትን ጸጉረ ልውጦችን በመከታተል የጀመርነውን ሰላም የማስከበር ስራም በጋራ አጠናክረን እንቀጥል እላለሁ። በዚህ መሰረት ወራሪውን ጠላት ኃይል የምናስወጣበት አስተማማኝ ሰላም የምናሰፍንበት ዓመትም እንዲሆን በዚህ አጋጣሚ እመኛለሁ። በመጨረሻም በዚህ ዓመት ባለፈው ዓመት የጀመርነው የመስቀል አደባባይን የማስፋፋት ስራ የዲዛይን ስራው በሚቀጥለው ህዳር 15 አጠናቀን ለጎንደር ሕዝብ የምናስረክብ ሲሆን በሚቀጥለው ዓመት እንደ እግዚአብሔር ፍቃድ ሰፊው መስቀል አደባባይ ላይ በዓላችን ለማክበር እንደምንታደል በዚህ አጋጣሚ ማሳሰብ እወዳለሁ። በድጋሜ መልካም የመስቀል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ትማስን ኢትዮጵያ በህልሞ ኢትማስን ኢትዮጵያሰ ይማስን ዳይሙ ይጠፋታል እንጂ ማለት ለዘይብል ትማስን ኢትዮጵያ በህልሙ ኢትማስን ኢትዮጵያሰ ይማስን ዳይሙ ይማስን ዳይሙ። ወንበዴ አባይ ወፈለገ ጣና ወንበዴ አውዱ ሰዎች እንቋደሳ እችንማ እንዳትሰጡኝ እኔ እስካሁን አልሰጠኋችሁ። ወንበዴ ማሳረጊያ ነው። ወንበዴ አባይ ወፈለገ ጣና ወንበዴ እርዱኝ። ወንበዴ አባይ ወፈለገ ጣና ወንበዴ ወደ ግብፅ ሸፍተው ሲሄዱ ተያዙ በዘዴ ብሎ አንተ ነው ወንበዴ አባይ ወፈለገ ጣና ወንበዴ ወደ ግብፅ ሸፍተው ሲሄዱ ተያዙ በዘዴ። ወስብሐት ለእግዚአብሔር።
ደብረ
መስቀሉ ሲጠባ
አደይ ሲፈነዳ
መስከረም ሲጠባ
አደይ ሲፈነዳ አበራ እያበራ አበራ እያበራ አበራ እያበራ አበራ እያበራ
ጨለማ መስቀሉ ተዘለኒ መስቀሉ የክርስቶስ መስቀል መስቀሉ ብርሃን መስቀሉ መስቀል ባንዲራችን የነጻነት አርማችን
መስቀል መስቀላችን የነጻነት አርማችን
መስቀል መስቀላችን የነጻነት አርማችን
መስቀል መስቀላችን የነጻነት አርማችን አበራ እያበራ አበራ እያበራ አበራ እያበራ አበራ እያበራ
ንግሥት ወለዲ መስቀሉ በጣም የታደለች መስቀሉ በጣም ተመርታ መስቀሉ ብርሃንን ያገኘች መስቀሉ የመስቀሉ ፍቅር በእኛ ላይ ይደር።
የመስቀሉ ፍቅር በሁላችን ይደር።
የመስቀሉ ፍቅር በሁላችን ይደር።
ፍቅር በሁላችን።
ሁሉም ነገር ሆነ
በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም።
ጎንደር ላይ ተሰራ በል እስኪ አንተ። መስቀልም ጎንደር ላይ አምሮ አሸብርቆ ጎንደር ላይ ሐውልቱ አፄ ደመራ፣ ሐውልቱ ሞላ መልካሙ ጎንደር ላይ አምሮ አሸብርቆ ጎንደር ላይ ተሰራ። መይሳው መስቀልም መይሳው ካሳ አይጠገብም ምንም ስሙ ቢጠራ፣ ስሙ ቢጠራ ለዓለም ወለዓለመ ዓለም ይሰማል። ይህ ሲፎክር የቅኔ ዘረፋን ፉከራ ከኢትዮጵያ እስከ ኤርትራ ከአዲስ አበባ እስከ አስመራ ወልደው ያሳደጉት መንክር ወዶክተር አየለ ወዝራ ያሬድ አርበኛ ጉባኤ ቃና ቁመት አጭር ልበ ተራራ በለው አትሰማ። መይሳው ካሳ መስቀል አፄ ቴዎድሮስ መስቀል አባ ታጠቅ ካሳ መስቀል፣ መስቀል የቋራው አንበሳ ለኢትዮጵያ ሀገሩ ቀድሞ የሞተላት ሞቶ ሳይፈራ አፄ ቴዎድሮስ መስቀል መይሳው ካሳ መስቀል ተወልዶ ያደገው ከቋራ ሐውልቱ አፄ ደመራ ሐውልቱ ሞላ መልካሙ ጎንደር ላይ አምሮ አሸብርቆ ጎንደር ላይ ተሰራ። መስቀልም መይሳው ካሳ አይሰለችም አይጠገብም ምንም ስሙ ቢጠራ፣ ስሙ ቢጠራ ለዓለም ወለዓለመ ዓለም ይሰማል ሲፎክር የቅኔ ዘረፋን ፉከራ፣ የቅኔ ዘረፋን ፉከራ ከኢትዮጵያ እስከ ኤርትራ ከአዲስ አበባ እስከ አስመራ ወልደው ያሳደጉት መንክር ወዶክተር አየለ ወዝራ ያሬድ አርበኛ ጉባኤ ቃና ቁመት አጭር ልበ ተራራ ዝየ ሰንድሮስ ብእሴ ጎልጎታ ተድላ ዘበተድላ ቀርብዎ እሌኒ ወኪርያቆስ እንዘ ተዛውኦ ይጻዋዕ በቅድመ ዘካርያስ ርእስ፣ በቅድመ ዘካርያስ ርእስ